እሁድን በኢቢኤስ ነው አሁንም እየተከታተላችሁ ያላችሁት። ቀጥሎ ደግሞ ወደምትወዱት ወደሚያዝናናችሁ አንድ ዝግጅት እናልፋለን።
የዝግጅቱን ስም ከመጥራታችን በፊት ግን አንድ ነገር ላጫውትሽ።
እሺ፣ ደስ ይለኛል።
የሚተዋወቁ ቤተሰብ መሀል የተፈጠረ ነገር ነው። አሜሪካ ነገር ነው። ሰሞኑን ዜና አልሰማሽም?
እሺ፣ ምንድን ነው?
አንድ የ30 ዓመት ጎልማሳ ከቤት አልወጣም፣ ስራም አልሰራም። እንግዲህ ምን ያህል መተዋወቃቸው ነው የሚያሳይሽ። አይሰራም፣ ስራ አይወድም፣ አልወጣም፣ ከቤት አልወጣም፣ ስራም አልሰራም ይላል። ይከሰሳል፣ ይለመናል። በፍጹም ገንዘብ ሁሉ እንስጥ ይሉታል። $1100 እንስጥህና ውጣልን፣ በፍጹም አሻፈረኝ ይላል። መጨረሻ ላይ በፍርድ ቤት ማዘዣ፣ ያው አሜሪካ ነገር ታውቂዋለሽ፣ በህግ ይወጣል። እና አንዳንድ ጊዜ እንደዚህ አይነት ክስተቶች ይከሰታሉ። እንደዚህ አይነት ነገር ግን እኛ ሀገር በጣም የተለመደ ይመስለኛል። እንደምታውቂው አንዳንድ ሰዎች ትልቅ ሰው ከሆኑ በኋላ ነው ከቤታቸው የሚወጡት እና ይሄ የተለመደ ነው። እንደው ምን ይባላል መሰለሽ፣ የተገረዘበት አልጋ ላይ ነው የሚገነዘው የሚባሉ ሰዎች አሉ። ልምድ ነው። አንዳንዱ ደግሞ ከነጢሙ ማማ ዳቦ ስጡኝ የሚልም አለ። ትልቅ ሰው ከሆነ በኋላ ቤት ውስጥ ቁጭ ብሎ።
አንቱ ከተባለ በኋላ።
አንቱ ከተባለ በኋላ። ስለዚህ እንተዋወቃለን። የቀጣዩ ፕሮግራማችን ነው። አብረን እንከታተል።
ጤና ይስጥልኝ። ሳምንቱ እንዴት አለፈ? ይሄው እሁድ ላይ ደርሰን ልንስቅ፣ ልንጫወት፣ እንተዋወቃለን ወይ ልንባባል ዝግጅታችንን ጨርሰናል። እናንተ ቤት ብቻችሁን ጥያቄ ምን አጠያየቃችሁ? ይምጡና እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባል። አብራችሁን ቆዩ። እንግዶቼ እንኳን ወደዚህ ፕሮግራም በሰላም መጣችሁ። ስለመጣችሁ ደስ ብሎኛል። እስቲ የመጀመሪያ እንግዳዬ ራስን አስተዋውቅልኝ።
እሺ፣ የአደሳ ነገር እባላለሁ።
ያደሳ።
ሲስተር የምስራች ሙታ።
እንኳን ወደዚህ ፕሮግራም በሰላም መጣችሁ። ሁለተኛ እንግዳዬ
ኤልያስ በራቁ።
ኤልያስ።
ታሪኳ ማሞ።
ታሪኳ።
ከፈለኝ ደምሴ።
ከፈለኝ ደምሴ።
ቤቴሌም አሻግሬ።
ቤተልሔም አሻግሬ። የዚህ አዝናኝ ፕሮግራም እንግዳ ስለሆናችሁ በጣም አመሰግናለሁ። ይህ ፕሮግራም እንደምታውቁት ሕግ አለው። ስለዚህ በመጀመሪያ ዙር ሚስቶቹ ውጭ የሆኑና ባሎች ከኔ ጋር የተወሰነ ደቂቃ ይቆያሉ። ስንመለስ ሚስትዬ ስትመጣ ለባል ያቀረብኩትን ጥያቄ ደግማችሁ ከመለሳችሁ 5 ነጥብ ይኖራል ማለት ነው። ቀላል ነው ውድድሩ። እንጨዋወታለን፣ እንስቃለን፣ ስለ ፍቅራችን፣ ስለ ትዳራችን፣ ስላጋጠመን ነገር እናወራለን ማለት ነው። አብራችሁን ቆዩ። ያደታ፣ ኤልያስ፣ ከፈለኝ ዝግጁ ነን? ያደታ፣ እስቲ ከአንተ ልጀምር። ራስን አስተዋውቅልኝ፣ ምን ሙያ ላይ እንዳለ፣ ከባለቤት ጋር እንዴት እንደተገናኛችሁ፣ በዚህ አጋጣሚ ሚስት ማለት የምትፈልገው ነገር ካለ ያው ፈቅጄልሃለሁ።
Okay፣ እኔና እሷ የተገናኘ ነው። ከዛ ልጀምርና ሊፍት ሰጥቻት ነው።
ሊፍት መቼ ነው?
2007 ላይ ነው።
2007።
አዎ፣ የአረፋ ባህል ጊዜ ነበርና እንደ eve ነው እና ወደ ክፍለ ሀገር የሚሄዱ ሰዎች አሉ እና መንገድ ተዘጋግቷል። የእሷ አለቃ ደግሞ ሙስሊም ስለነበረ በቃ በጊዜ ግቢ ብሎ ያሰናብታታል። ያለ ሰዓቷን የወጣችው። እኔም በአጋጣሚ ነው በዛ መንገድ የሄድኩት።
ተፈቅዶልህ ማለት ነው።
እንግዲህ እግዚአብሔር የፈቀደው ነው ማለት ነው።
እሺ።
በዛ እየሄድኩ እያለ አየዋት። አብሮኝ አብይ የሚባል ልጅ አለ። አየዋት፣ ሳያት ደነገጥኩ። እኔ እንደዚህ አይነት ስሜት ሰምቶኝ አያውቅም። እና አቋቋሟ ምናምን ሳየው ውስጤ
እንዴት ነበር የቆመችው? እስቲ ያደታ አስታውሰኝ።
በቃ የሆነ ራሷን ጭምት ፀሐይ መቷታል። እዛ ላይ ትራንስፖርት ታክሲ ደግሞ በዛ ሰዓት አይሄድም።
የትራንስፖርት ችግር።
እዛ ቆም አልኩና ነይ ግቢ ስላት አልገባም አለች።
እምቢ አለች።
አይዞሽ ታክሲ አታገኝም ብዬ አሳምኜ አስገባዋት። እንዳጋጣሚ በመግቢያ እንዳጋጣሚ አብሮኝ የነበረ አብይ የሚባል ልጅ አለ። እሱ ከእሷ ጋር እያወራ እሱ ባለትዳር ነው። ለምን አታገቢውም ይሄ ልጅ አላት።
እዛው መኪና ውስጥ። እሺ።
እኛ ተሳሳቅንና ለማንኛውም ስልክ እንለዋወጥ ብለን ተለዋወጥን። ከዛ በአዲስ ዓመት ጊዜ ደወለችልኝ። ከዛ ከቆየ በኋላ ከዛ አንድ ቀን ተገናኘን። ስናወራ እኔ የምፈልገው ሰው ነችና ስለዚህ በቃ
ጥሩ። ምን ሙያ ላይ ነው ያለኸው?
እኔ sales driver ነኝ። ያው በሽያጭ ሰራተኛ፣ ያው መኪና ይዤ እቃ ማከፋፈል ነው።
ሁለተኛው እንግዲህ እስቲ ራስን አስተዋውቅልኝ፣ ስለ ባለቤት ማለት የምትፈልገው ነገር ካለ፣ እንዴት እንደተገናኛችሁ፣ ምን ሙያ ላይ እንዳለ አጠር አድርገህ።
ኤልያስ በራቆ እባላለሁ። ከባለቤቴ ጋር የተገናኘ ነው ዲላ ዩኒቨርሲቲ ነው። የተገናኘንበትም አጋጣሚ ካፌ ውስጥ ነውና ካፌ ውስጥ በአጋጣሚ ተማሪዎች ሁላ ሲጠቋቋሙባት ተነስቼ ሄጄ እሷን ምግብ በላሁት።
ለምን እንዴት ተቋቋሙባት?
ማለት ፈገግታዋ ደስ ይል ነበር። አዲስ አዲስ ሰው ሲመጣ ምናምን እናቅ ነበር። እና Fresh ሳይሆን የኔ senior ነች።
Fresh fresh ነበረች።
አዲስ ሰው ግቢ ሲመጣ እናውቃለን። ሆስፒታል ነበርና ከዛ በቃ ሄጄ በላሁባት ምግቧ።
የእሷን ምግብ።
በዛ አጋጣሚ ነው የተዋወቅነው።
ዝም አለች። ሄደህ የእሷ ምግብ ስትበላባት
በቃ ማለት ደንግጣ ምናምን አፏን ይዛ
ዝም አለች። ከዛ የፍቅር ጥያቄ ማን አቀረበ?
ሌላ የሚያወሯት መምህራኖች ነበሩ፣ የሚጀነጅኗት መምህራኖች።
መምህር እና ከመምህር አስጥለ ነው ተማሪ የወሰደ።
ማለት እንትን ነው፣ ልክ እሱ አውርቶ ሲያቆም እኔ መሀል ላይ ደግሞ እገባለሁ፣ scratch ማለት ነው። ከዛ ብዙ ጊዜ እንደዛ ነበር፣ ለረዥም ጊዜ እንደዛ ነበር የምናወራው። በዛ አጋጣሚ ያው ሰውየው አነሳ ሀሳቡን፣ ከዛ እኔ ደግሞ ቀጠልኩ።
ወልዳችኋል?
አዎ፣ አንድ ልጅ አለ።
ደስ ይላል። እንኳን ደስ አለ። ምን ሙያ ላይ ነው ያለው? ምን የስራ ዘርፍ?
እኔ ጤና ባለሙያ ነኝ።
ጤና ባለሙያ። ደስ ይላል። ከፈለኝ ምን ሙያ ላይ እንዳለ ስለ ሚስት መናገር የምትፈልገው ነገር ካለ እንዴት እንደተገናኛችሁ?
እሺ፣ ከፈለኝ እንደምሴ ይባላለሁ። ከባለቤቴ ጋር የተገናኘ ነው በባህላዊ ውዝዋዜ ስልጠና ላይ ነው። ከዛ በዛ ሁኔታ ላይ ግን ምንም አይነት ነገር Relation ያን ያህል መተሳሰብ አልነበረም።
አልነበረም።
ከዛ በኋላ ከ2 ዓመት በኋላ ነው ውስጣችን በሀዘን ጉዳይ ነው ቤቷ አጎቷ ሞቶ ሀዘን ለመድረስ ከሄድኩ በኋላ ያው ውስጧ የተፈጠረውን ነገር እኔም ደግሞ ለእሷ ያለኝ ስሜት እየተፈጠረ ሄዶ፣ አዎ፣ ማንም ቀድሞ አልጠየቀም። ሁለታችንም ተመሳሳይ አይነት ነገር ውስጣችን በመፈጠሩ ምክንያት ጓደኝነት ጀመርን ማለት ነው።
ጀምራችኋል። ጥሩ። ምን ሙያ ላይ ነው ያለው? አሁን ውዝዋዜውን ቀጥላችሁበታል?
ውዝዋዜውን already graduate አድርጌ ቀኔ ቀድሜ ነበር graduate ያደረኩት። ከዛ እሷም ማረገች ግን ትንሽ ሰርቼበታለሁ። Already እኔም አቁሜያለሁ። ያው የሆቴል ባለሙያ ነኝ።
ነጥብ ወደምታስገኘው ጥያቄ ያደሳ ካንተ ነው የምጀምረው። ሚስት ከጎረቤት ምን ልትዋስ ትችላለች ነው የመጀመሪያው ጥያቄ።
አትዋስ።
አይ የሆነ ነገርማ መዋስ አይቀርም።
ያሰበችው ነገር ሳትገዛ ትገዛለች። ማለት የምትፈልገው የሚያስፈልጋት ነገር ከሆነ እንኳን አስባበት ትገዛለች።
የለም። ጥሩ እሺ። ኤልያስ የሆነ ጥያቄው።
ያው በእኔ የተነሳ ያው ከልክያት በአጋጣሚ ልትገዛ ፈልጋ የምትዋሰው እንትን ብረት ድስት ታውሳለች፣ ታውቃለች።
ብረት ድስት ይሄ መቼም ትንሹ ይኖራል፣ ትልቁ ፕሮግራም ምናምን ሲኖራት
ለትልቁ ለፕሮግራም በቅርብ ተውሳ ነበር።
በቅርብ ተውሳ ነበረ። ጥሩ ከፈለኝ አንተ ጋር መጣ።
እንግዲህ ፈረንሳይ እንደመኖራችን ያው የውሃ ችግር አለ እና በዚህ አጋጣሚ ለውሃ
ለውሃና ፍሳሽ አገልግሎት መልእክት ልትናገር በዚህ አጋጣሚ ስትል
በዚህ አጋጣሚ ያው በብዛት አስቸጋሪ ሁኔታ አለ። በጣም የውሃ
አገሪቷ ላይ ነው ሁሉም ቦታ ውሃ ይጠፋል።
Specially እንደዚህ አይነት ችግር አለና ጀሪካን Specially ጀሪካን ነገር ስለሚያንስ ልትዋስ ትችላለች።
ጀሪካን ጥሩ። ሁለተኛ ጥያቄ ኤልያስ፣ ባለቤት በአብዛኛው የምታቀርበው የቡና ቁርስ ምንድን ነው? ቡና ላይ እንዴት ነው?
ቡና በጣም ነው የምወደው።
ቤት ይፈላል። ታሪኳም አቀራርባ ትጠብቃለች። ስለዚህ አብዛኛውን ጊዜ የምታቀርበው የቡና ቁርስ ምንድን ነው?
ፈንዲሻ።
ፈንዲሻ።
ፈንዲሻ በጣም ነው የምወደው።
ተው እንጂ።
ማግባቴ ሁላ የሚሰማኝ ፈንዲሻ ሲቀር
ፈንዲሻ ሲቀር ነው። ከዛ በተን በተን ይደረጋል።
አይ እሱን ስርዓት አናደርግም፣ ግን ፈንዲሻ በቃ ሁሌ must በቃ ቤት ቶሎ መጣ ራሱ ፈንዲሻ ሲፈነዳል።
ቡና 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 የሚሸት።
አዎ።
ጥሩ። ከፈለኝስ ቡና ላይ እንዴት ነው?
እወዳለሁ።
ይፈላል ቤት?
ይፈላል።
ስለዚህ ባለቤት በአብዛኛው ጊዜ ቡና ቁርስ የምታቀርበው ነገር ምንድን ነው?
ቆሎ።
ቆሎ የሚቀርበው።
ቆሎ።
ያደሳስ?
እኔም ቆሎ ስለምወድ ቆሎ ነው።
ቆሎ ነው።
ቆሎም የገብስ ቆሎ።
ቡና ትጠጣለህ፣ ቤት ይፈላል።
አዎ፣ ማለት እኛም እኔም እሷም ሰራተኛ ስለሆነ እሑድ ቀን ነው እረፍታችን። የዛች ቀን አዎ።
ቆሎ። ጥሩ። ወደ ሶስተኛው ጥያቄ ከፈለኝ አንተ ጋር ነኝ። የሚገርም ጥያቄ ነው። ባለቤት ከመጋኛ፣ ከማጅራት መቺ፣ ከመኪና አደጋ የበለጠ ምንን ትፈራለች? መጋኛ፣ ማጅራት መቺ፣ ከመኪና አደጋ።
ማጅራት መቺ።
ማጅራት መቺ።
ከምንም በላይ።
ማጅራት መቺ አጋጥሟት ያውቃል?
ሲሰማ ሲባል ትሰማለች። አካባቢ ላይ ተመታ ሲባል ስለምትሰማ እሱን ጠንቅቃ ነው በጣም።
ጥሩ። ስለዚህ ምንድን ነው የምትፈራው?
ማጅራት።
ማጅራት መቺ። ያደሳስ?
ማጅራት መቺ አንድ ቀን ማታ ሱቅ ወጥታ ፈርታ አይቻታለሁ። ማለት ስልክ ቀምቷት ከፊቷ የነበረች ልጅ ስልክ ቀምቷት ሲሮጥ አይታ መታ ፈርታለች። ግን ብዙ ጊዜ እኔ ሹፌርም ስለሆንኩ መኪናም ስለምነዳ ሳበር አብራኝ እንደዚህ ሊፍት ወደ ስራም ስሸኛት ምናምን ተው እንደዚህ አትንዳ ምናምን ስለምትለኝ መኪና አደጋ የምትፈራ ይመስላል።
የመኪና አደጋ። እሺ ኤልያስስ?
ያው እኔም እንደሱ መኪና አደጋ ነው የምትፈራው።
ጥሩ። ሁለት መኪና አደጋና አንድ ማጅራት መቺ። እስቲ ሚስቶችን እናስገባና ተመሳሳይ መልስ ከመለሱ 5 ነጥብ ይኖራቸዋል። አብራችሁን ቆዩ። የምስራች ታሪኳ ቤቲ ባሎቻችሁን ጠይቄያለሁ፣ ጥያቄ ጠይቄያለሁ። ተመሳሳይ መልስ ከመለሳችሁ ታሪኳ 5 5 ነጥብ ይኖራችኋል ማለት ነው። የምስራች ባልሽን ምን አይነት ጥያቄ መሰለሽ ያቀረብኩለት? ሚስት ከጎረቤት ምን ልትዋስ ትችላለች ብዬ ነው የጠየኩት። ምን ልትዋሽ ትችላለሽ?
ምንም አልዋስም።
እርግጠኛ ነሽ?
ወንበር።
አይ እርግጠኛ የሆንሽበትን መልሽ። እርግጠኛ የሆንሽበትን።
ዝግጅት ካልኖረው ወይ ትልልቅ ድስት።
ትልልቅ ድስት ተውሰሽ ታውቂያለሽ?
እሱን ተውሼ አውቃለሁ።
አላየም ባልዬ ነፍሴ አጋጥሞት አያውቅም?
እንጃ። ያውቃል።
እና ታዲያ ዝም ብለሽ እሱ የሚበላውን ነገር ነው የሚሰራበትን ነገር ያደሳ check አድርገው አታውቅም? እኔ አላልኩም የሆነ ነገር ይኖራል አላልኩም? አሳይልኝ እስቲ። አይቶታል። አትዋስም ያለ ታሪኳ ተመሳሳይ ጥያቄ ነው።
እኔም ድስት።
ድስት ነው። የሚስቶች ችግር ድስት ነው። እውነት ነው እኮ እናቶቻችንም ትልልቅ ድስት እኮ የላቸውም። እንኳን በዚህ እድሜ ትዳር ላይ ሆነሽ አይደለ? ትልቅ ድስት እሱን ተሸክሞ ማን ይዞራል?
አዎ ድስት የለኝም።
ድስት ትዋሻለሽ።
ትልቅዬ ማለት አዎ።
ኤልያስ ግን እንደዛ አላለም። ንገሪው ድስት እንደምትዋሽ ምን ነው አላልከኝም? አላለም። ድስት አይደለም ያለው። ባሎች እየሸፈኑ ነው ያሉት። ለምን እንደሆነ ባላቅም አሳይልኝ። ትልቅ ድስት። ቤቲስ?
የቤት እቃ።
ምን አይነት?
ማለት ቤት ውስጥ የሌለ ማለት ሊቸግረኝ የሚችል ነገር።
እኮ እንዴ ብልጥ መሆንሽ ነው እንደዚህ አስፍተሽ አስፍተሽ የምትናገር የሚቸግርሽን ሳይሆን እንደምትዋሹ ነገር ከፈለኝ የሚያውቀው ነገር።
ውሃ።
ውሃ የለም ውሃ።
አይ ያው አንዳንዴ ይጠፋ የለ።
እና ውሃ እኮ እቃ አይደለም።
ሌላ እንግዲህ
አስተካኪ። ውሃ ነው የምትጠይቂው?
ማለት ውሃ ሲያልቅብኝ ምናምን ውሃ እዋሳለሁ።
ውሃ ትዋሻለሽ። አዎ ውሃ ትዋሻለሽ። ያው ፍቅር ውሃ እስቲ ተጋበዥልኝ። ፍቅር ውሃን ተጋበዙልኝ ሚስቶች። ውሃ እዋሳለሁ ነው ያልሽኝ። ከፈለኝ ምን እናድርገው?
ይወሰን።
ቆይ ይወሰንበት እስቲ። ውሃ ብቻ ነው የምትዋሺው? ውሃ ጥሩ። እሱ ደግሞ ያለው ውሃ አይደለም material ነው የተናገረው። እንግዲህ ከፍ አድርግና አሳይልኝ። ጀሪካ እንድታስተካክዩ አስቤ ነበር ቤቲ አይደል? እንግዲህ እኔ እርጉዝ ላክብር ብዬ ነው ጫፍ ሰጥቻታለሁ አይደል?
ግን የውሃ እኮ ጀሪካን አለ።
አይ ውሃና ጀሪካን በየትም ሀገር ውሃና ጀሪካን ተገናኝተው አያውቅም። ጥያቄ መሳሳት ቤት እያለ መታወቅ አይደለም። ወደ ሁለተኛው ጥያቄ ታሪኳ አንቺ ጋር ነኝ። ቡና ላይ ቡና ታፊያለሽ?
አልፎ አልፎ።
አልፎ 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 ቡና ስታፈይ ባለቤት ቡና ስታፈላ የምታቀርበው በተደጋጋሚ የምታቀርበው የቡና ቁርስ ምንድን ነው ነው ጥያቄው።
ፋንዲሻ በጣም ይወዳል።
ፋንዲሻ ነው የምታቀርቢላት?
አዎ ፋንዲሻ። አዎ።
እኔ ደግሞ ትላንትና ያው ግንቦት ልደታ ነበረች የቂጣ በልተሽዋል መሰለኝ ቂጣ ነው የምታቀርበው ነው ያለው። አቅርበሽለት አታውቂም? ቂጣ አቅርበሽለት አታውቂም?
ቂጣ አይ አቅርቤ አላውቅም። በብዛት በቃ ፋንዲሻ ተፈንድቶ ምናምን እንትን ሲሉ አባወራ አባወራ
ሲያይ ይወዳል። አባወራ አባወራ ይሰማል። የእሱ አባወራነት የሚመጣው በፈንዲሻ ነው።
አዎ፣ እንደዛ ነው።
ሰው ጠላ ተጠምቆለት ዶሮ ተሰርቶለት ነው አይደለ?
አናድ
እናድድ በጣም ነው የሚያናድድ። አሳይልኝ ቂጣ ፈንዲሻ። ቤቲስ?
ቆሎ።
ቆሎ ይወዳል።
አዎ ይወዳል። በውሃ።
በውሃ ከሽ ከሽ እያደረገ ውሃ ይጠጣል። ውሃ ተውሰሽ አይደለም የምታጠጪው አይደል? ቧንቧ ስትመጣ ይቀዳል። ከዛ ጥሩ ቆሎ ነው ያልከኝ፣ ከፍ አይደለም። ይሄ ባሉ ዛሬ ምን እንደነካው አላውቅም። ቆሎ እስኪ ያሳይልኝ። ቆሎ ጥሩ። ይሁን ስራች። አንቺስ ምንድን ነው የምታቀርቢ?
ያው በብዛት ቆሎ እና ዳቦ ከሁለት አንዱ ሁለቱንም እናቀርባለን።
ቆሎ አይ አንዱን ለያ።
ቆሎ ከሌለ ዳቦ፣ ዳቦ ከሌለ አለበለዚያ ምንም።
መልሶ አልተሰጠም አላልኩሽ። ከሁለት አንዱ ምንድን ነው ልታቀርቢ የምትችይ?
ዳቦ።
ያደሰ ምን ነው እኔን እያየኸኝ ነው ያለው። እንግዲህ እኔን እንድታስተካክል ሞክሬያለሁ። እሷ ወደ ዳቦ ነው ያደላችው። ምረጭ ነው የተባልሽው። ምርጫ ላይ ቆሎ ከባድ ነው። ሁለት ምርጫ ካለ ከባድ ነው፣ እንደሚከብድ ይገባኛል። ግን ጥያቄ ስለሆነ የምስምስሬ ወደ ሶስተኛው ጥያቄ ቤቴ አንቺ ጋር ነኝ። እርጉዝ ፊት የማይጠየቅ ጥያቄ ነው እንግዲህ ይቅር በይኝ። ባለቤት ከመጋኛ ከማጅራት መቺና ከመኪና አደጋ የበለጠ ምን ትፈራለሽ ነው ያልኩት።
ማጅራት።
ማጅራት መቺ ትፈሪያለሽ?
በጣም።
ትገርሚያለሽ። ሰው መጋኛን የሚያክል ነገር እያለ ማጅራት መቺ እንዴት ፈራ ብዬ ነው።
ሰፈር ጀምረዋል።
ተይ እንጂ ተጀምሯል እናንተ አካባቢ። አዎ፣ ስለዚህ ማጅራት መቺ ነው የምትፈሪው። አሳይልኝ። ማጅራት መቺ። የምስራችስ?
እሱ ይመስለኛል ማጅራት መቺ።
አንቺ የምትፈሪው እሱን ነው?
አዎ።
ማጅራት መቺ። ምን ላድርግ? ይሄኛውን ሳትፈሪው አሳየልኝ ለእሷ የመኪና አደጋ። ጥያቄ መሳሳት አለመታወቅ አይደለም አይደል? ምስራች?
አዎ።
ታሪኳስ?
መጋኛን ታዩ።
ወዴት ልተው?
አይ ያው መጋኛ አለ ብዬ ስለማላስብ እኔ አዎ፣ ያው እንደ መንፈሳዊ ሰው ስናየው የመኪና አደጋ የመኪና አደጋ በጣም።
የለም ብለሽ ታስቢያለሽ? ትፈሪያለሽ? ማጅራት መቼስ?
እሱም ያስፈራል፣ ግን ያው አዎ፣ አሁን ማጅራት መቺን በጊዜ ምናምን ምገባ ከሆነ አዎ፣ መኪና አደጋ ግን እንዴት እንትን ይባላል።
የሚበልጣ። ገብተሽ ትሸውጂዋለሽ። እውነት ነው፣ እውነት ነው።
ስለዚህ
ተጠንቅቀሽም ላታልፊው ትችያለሽ። የመኪና አደጋ ፈጣሪ ይጠብቅ ከእሱ አደጋ። ባልሽ ግን እሱን አይደለም የሚፈራው፣ ማጅራት መቺ ነው የሚፈራው። አሳይልኝ የመኪና አደጋ። ከባሎች ጋር እንደዚህ ቆይታ አድርጌያለሁ። ውጤት ላሳውቅና ባሎችን አስወጥተን ከሚስቶች ጋር እንስቃለን፣ እንጨዋወታለን። እርስዎም ቤት ከሚጠያየቁ ይመኑኝ ይምጡና ከኔ ጋር እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባል። አብራችሁን ቆዩ። በመጀመሪያው ዙር ከፈለኝና ቤቲ 10፣ ታሪኳና ኤልያስ 15፣ ያደታና የምስራች 0 አልልም ምንም እላለሁ። በመጀመሪያው ዙር ማለት ነው። እስቲ ባሎችን እናስወጣና ምስር ጥያቄ እንመልሳለን፣ ውጤት ይስተካከላል። አብራችሁን ቆዩ። የምስራች እንዴት ነሽልኝ? የመጀመሪያዋ ዙር 5 ነጥብ ነበረች። አዎ ባልሽ ሲመጣ ተመሳሳይ ከመለሳችሁ 10 ነጥብ ነው። ይሄ ፎቶ የመቼ ነው የምስራች?
ይህ የሰርጋችን።
የሰርጋችሁ መቼ ነበር ሰርጋችሁ?
ሰርጋችን መስከረም ቆጥሬው ነው የምነግርሽ።
አይደለም፣ መቼ ዓመተ ምህረት? በዚህ ዓመተ ምህረት?
አይ 2009 ላይ።
2009።
2008።
2008። ልጅ ተወልዷል?
አዎ።
ወንድ ሴት?
ወንድ።
ደስ ይላል። በምን ሙያ ላይ ነው ያለሽው? ባለቤትሽ ማለት የምትፈልጊው ነገር ካለ፣ የሚያስተካክለው ነገር ካለ እድሉን ሰጠውሽ።
እኔ ነርስ ነኝ።
ነርስ ነሽ? እሺ ታሪኳ እንዴት ነሽ? ይሄ ነገር የመቼ ነው?
ፎቶ የቅርብ ነው።
የቅርብ።
አንድ አመት ምናምን።
አንድ አመት። ልጅ ወልደሻል? ምን ሙያ ላይ ነው ያለሽው?
ባንክ ነው የምሰራው።
ባንክ ነው የምትሰሪው። የመጀመሪያ ቀን ካፌ ምግብሽን ሲበላብሽ ምን ተሰማሽ? ምን አልሽ? ወደ ፍቅር ይለወጣል ብለሽ አስበሻል?
አላሰብኩም።
እና ዝም አልሽ?
በተለይ ግቢ ውስጥ እኔ ጓደኛ ይዛለሁ ብዬ ማስቤ አልነበረም እና በጣም ገርሞኝ ሳየው ነበረ።
ምግብሽን ሲበላ እንደው ተውም አላልሽው?
ምንም አላልኩም። መጣ ይዞት ሄዶና ጥርቅም አድርጎ ጥርግርግ አድርጎ በልቶ አየኝ። ከዛ ድጋሚ ለእኔ ይዞልኝ መጣ።
ደስ ይላል። ቤቴ ይህ ፎቶ የመቼ ነው?
2009።
2009 የመጀመሪያ ልጅ ነው። ስንተኛ ወር ነው?
አሁን ደርሷል። ቀን እየጠበኩ።
ቀን እየጠበቅሽ 38 በይ የምስራች ተዘጋጅ። ነርስ ነሽ።
እንዳልወልድ ፍሪ።
እዚሁ ድንገት ቢመጣ እንኳን የሆነ ነገር እንድታደርጊልኝ ዝግጁ ሁኚ። ምን ሙያ ላይ ነው ያለሽው?
እኔ የራሴን ነበረ ቡና ነበር የምሰራው። አሁን ላይ አቁሜያለሁ።
የግድ ነው የግድ ነው። እስከምትገላገይ ድረስ ማረፍ አለብሽ። የምስራች ነጥብ ወደምታስገኘው ጥያቄ፣ ቤታችሁ ያለው የቴሌቪዥን brand ምንድን ነው?
ምንድን ነበር?
ጎሽ ምንድን ነበር? እኔ ልንገርሽ።
አይ ስሙ ጠፋብኝ።
አስታውሺ። 10 ነጥብ ነው። አላስታውስም መልስ አይሆንም።
ኧረ አስታውሰዋለሁ።
እስቲ ሞክሪ። ምርጫ ቢኖርና ምርጫ ሰጥቼ ብገላግልሽ ደስ ይለኝ ነበር፣ ግን
የሚያግዘኝ ሲል የቴሌቪዥን
ምንድን ነው ያልሽ?
የሚያግዘኝ
የለም የለም፣ ባልዬ ነፍሴ ውጭ ነው። ሌላ ሰው ደግሞ አይመለከተው።
አላግዙኝ።
እኔ አላግዝሽም፣ አላግዝሽም።
እሺ ስሞቹን ብቻ ጥሪኝ፣ ከዛ ውስጥ እኔ አወጣዋለሁ።
እውነትሽን ነው። 10 ነጥብ እኮ ነው። አላደርገውም። ስለዚህ የምስራች አንድ ነገር ላግዝሽ። እነሱን እስከምጠይቅ ድረስ ታስቢያለሽ። እህ ስልሽ ካልመለስሽ ግን 0 ነጥብ።
አግዙኝ። በዜሮ ወጥቼ አላሳዝናችሁ።
አግዙኝ ብሎ ነገር በሸክም ቢሆን ምናልባት ቲቪሽን እንሸከምልሽ ይሆናል። ይሄ ግን 10 ነጥብ የሚያስገኝ ነው።
እኮ ዜሮ እኮ ነኝ እኔ።
ዜሮ እኮ ዝም ብዬ እኮ ነው ይሄን ጫፍ ይሄንን እድል የሰጠሁሽ እኮ ምንም ስለሆንሽ ነው። ዜሮ።
ኧረ አውቀዋለሁ።
በቃ ስለዚህ ታሪኳና ቤቲ እስከሚመልሱ ድረስ አንቺ ታስቢያለሽ። ታሪኳ ምን?
ሃይሰንስ። ሃይሰንስ።
ሃይሰንስ። አቤት እርግጠኛ ሃይሰንስ አይደለም የምስራች?
አይደለም።
አንድ ዘሎሻል፣ አንድ chance አለ። ቤቲስ ምንድን ነው?
እኔም ጠፍቶብኝ።
እንዲህ እርግጠኛ ነኝ ብዙ ሰዓትሽን ቲቪ እያየሽ ታሳልፊያለሽ፣ ያው መዝናናት ስላለብሽ። እንደው ከታች ያለውን ነገር አላስተዋልሽውም?
ረዥም ነው።
እሙች በይ እስቲ ሞክሪ፣ ግድ የለሽ። አላስታውሰውም ይሁን መልሱ።
አዎ፣ አላስታውሰውም።
አላስታውሰውም። እሺ፣ የምስራችስ?
በቃ እውነት አላስታውሰውም።
አላስታውሰውም። ኧረ ገምች ቤቲ።
ግን ምርጫ ብታስገቡልን ምን አለበት?
ምርጫ?
እውነት እንተዛዘን።
ምርጫ ላስገባልሽ ነው። ኤልጂ፣ ሳምሰንግ፣ ኮርኔት። አሁን ገበያ ላይ ያለውን የቲቪ አይነት ነው እየነገርኩሽ ያለሁት።
እሱ ውስጥ አይደለም።
ያለ እንግዲህ ከዚህ በላይ ምን ላድርግሽ?
እውነት አይደለም። እነሱ ውስጥ ያግዙኛል። አንድ ሰባት።
ካሜራማን፣ ዳይሬክተር እና ተመልካች መጠየቅ አይቻልም። እኔ ላግዝሽ ሞክር ያለው የምስራች አዝናለሁ።
እሺ፣ አንድ ሁለት ስጪ።
ምን?
ሌላ ጥሪ።
ሌላ ጥሪ የለም የለም። ብመልስልሽ ይሻላል።
እውነት በቃ አላስታውስም።
እኔ እርግጠኛ ነኝ ብጠራው እመልሰዋለሁ ቤትሽ ያለውን ቲቪ።
አልፋም አይደለም፣ አኪራም አይደለም።
ጠራሻቸው አለቁ እኮ ታዲያ ሌላ ምን ሊሆን ይችላል?
አለ አንድ።
አንድ አለ። በቃ እስቲ ባልሽ ሲመጣ ያደሳን ጠይቀውና ይመልሰዋል።
እሱ ይመልሰዋል።
እሱ ይመልሰዋል። ጥሩ። ወደ ሁለተኛው ጥያቄ ታሪክ አንቺ ጋር ነኝ። ከባለቤትሽ ጋር ለመጨረሻ ጊዜ ራት የበላችሁ መቼ ነው? የበላችሁት?
ትናንትና።
እ?
ትናንት።
እሱማ ራት፣ ምሳ፣ ቁርስ ሳይበላ አይቀርም።
አዎ።
ውጭ ራት የበላችሁት መቼ ነው? ጥያቄ ውጭ ነው።
እንዲህ በስነ ስርዓት ወተን ምናምን።
እሺ፣ ከስነ ስርዓት ውጭ?
አይ አይ፣ እንደዚህ ለራት አንወጣም።
እራት ተቀጣጥራችሁ እሺ፣ ለመጨረሻ ጊዜ ሲሆን ምናልባት ዲላ ዩኒቨርሲቲም ሊሆን ይችላል የመጨረሻው ሊሆን የሚችለው። ምሳሽን የበላብሽ አላልኩሽም፣ ራት አብራችሁ የበላችሁት።
እራት ባይባልም ፒያሳ እንትን በልተን እናውቃለን። ወተን እርጉዝ ሆኜ ማለት ነው።
አማረኝ ብለሽ?
ፈጢራ ፈጢራ፣ አዎ።
ፈጢራ።
ልጋ አዋና ምናምን የሚባል እንትን ፒያሳ ማለት ነው።
ስለዚህ ከቤት
እዛ ከቤት ውጭ የበላንበት ከተባለ እዛ ነው በቃ።
ቤቴ መቼም አንቺ ብዙ ይኖራል አማረኝ በሚል ብዙ ምክንያቶች አይደለ?
ተልካሻ ምክንያት።
አይደለ? ተልካሻ አይደለም። እርጉዝ ሆነሽ አማረኝ ብለሽ ካላጣደፍሽ ባልሽ ሞኝ ነሽ።
አረ ስርዓት አለ እኔ ልጅ አያምሮ።
አላማረ። እሺ፣ አንቺ አምሮሽ መቼ ነው ወይም የት ነው?
በእርግጥ እሱ ማታ ስለሆነ ስራ የሚሰራው ያው ያን ያህል ራት አብረን አንበላ፣ ግን 4 ኪሎ።
4 ኪሎ።
አዎ፣ ፒዛ በልተናል።
4 ኪሎ እርግጠኛ ነኝ ከፈለኝ ሲመጣ ያስታውሰዋል። 4 ኪሎ አራት ምስር አስታውሽኝ እንዳትይኝ ይሄንን ነገር አላስታውስሽ።
በብዛት ቤት ነው የምንበላው፣ ግን ውጭ የበላንበት ነው።
አዎ፣ ውጭ።
ማለት ሆቴል ነው ወይ ሰው ቤት ምናምን ተኪዶ?
አይ፣ የሰው ቤቱ ይቅርና ሰው ቤት ግብዣ ነው የሚሆነው።
አዎ።
እንዴት ይሁንልሽ? እስቲ ላግዝሽ አሁን።
ዳግማ ትንሳኤ ጎረቤት ጠርተውን እዛ በልተናል።
ስለዚህ ያደሳ ሲመጣ እችን ሁኔታ ነው የሚያስታውሳት፣ አሻሚ አሻሚ እንዳይሆንበት።
አሁን እሱ እንደተረዳው እንዴት እንደተረዳው አላውቅም እንጂ አሁን ውጪ የተበላንበት በጣም ቆይቷል።
ስለዚህ የዳግማ ትንሳኤ የጎረቤቱ እናድርጋ።
እሱን ከመለሰው እሱ ካለበለዚያ ግን ሳሪስ የሆነ ሆቴል።
እንደዛ ብሎ ነው። ያ ከሆነ የሚባል ጥያቄና መልስ የለም።
የለም።
የምስራች የለም።
ሳሪስ።
ሳሪስ ጥሩ ሳሪስ። ሶስተኛ ጥያቄ ቤቲ አንቺ ጋር ነኝ። ባለቤትሽ የሚያደንቀው የተከታታይ ድራማ ወንድ ተዋናይ ማን ነው? ፊልም አይደለም ያልኩት።
ሰለሞን ቦጋለ።
ሰለሞን ቦጋለ። ጥሩ። የምስራችስ ወንድ ተዋናይ?
አበበን ይወደዋል።
አበበ ባልቻ የሚወደድ ሰው ነው።
በጣም ይወደዋል።
የአቤ ወዳጅ ነው። አቤ እሺ። ታሪክስ?
እኔ ተከታታይ ሲነግሮኝ አያውቅም።
እንዴ እንዴት?
እንደዚህ ነው ብሎ ሲናገር ግን ዘመን ላይ እንትና በጣም ሰለሞን አዎ፣ እሱ በጣም እዛ ጋር ጥሩ ሰው ሆኖ ስለሚሰራ በብዛት ለሱ ጠበቃ ሲቆም አየዋለሁ።
ሰለሞን ቦጋለ። ስለዚህ እሱ ሊወድ ይችላል ብለሽ እንትን ትያለሽ።
ምናልባት ነው እንጂ እርግጠኛ አይደለሁም።
እንግዲህ የምስራችን የምታግዛት አንድ ጥያቄ ቦነስ 25 ነጥብ የምታስገኘዋን ጥያቄ ልጠይቅ ነው። ምስር ከአንቺ ነው የምጀምረው። ባለቤትሽና አንቺ ፕሮግራም ኖሯችሁ ከቤት ለመውጣት ስትዘጋጁ አንቺ ምን ያህል ሰዓት ይወስድብሻል?
አንድ ሰዓት በቃ።
አንድ ሰዓት ትፈጃለሽ?
ለብሼ ታጥቤም ብዬ ሁሉን ነገር ማለት ነው።
ጸጉርሽን አይጨምርም?
ያው ጸጉሬ ሁሌ እንደዚህ ፍሪዝ ስለሆነ
ፍሪዝ ነው። ታጥበሽ ለብሰሽ እስከ መጨረሻ ለመውጣት አንድ ሰዓት።
አንድ ሰዓት።
ታሪኳስ?
ከ1:30 እስከ 2 ሰዓት።
እንዴ ምኑ ስታደርጊበት ከ1:30 እስከ 2 ሰዓት?
አይ አንድም ቤቱ አሁን ተዝረክርኮ ምናምን ከሆነ ለብሼም ካየሁት ፊት ለፊት እሱን ለማንሳት እሮጣለሁ ምናምን።
ቤትሽን ታዩና ራስሽን አስተካክለሽ ለመውጣት
በቃ 1:30።
1:30። በስመ አብ፣ ረጅም ጊዜ ነው። 1 ሰዓት ተኩል መሰለኝ ብለሻል።
መሰለኝ እንደዛ።
25 ነጥብ ነች። እሺ ቤትዬስ?
እኔ አንድ ሰዓት።
አንድ ሰዓት ይበቃሻል። ጥንቅቅ።
1 ሰዓት። ባሎች ይገባሉ። ለባሎች ጥያቄ አቀርብና ተመሳሳይ መልስ ከመለሱ 10 ነጥብ ይኖረናል። አብራችሁን ቆዩ። ያደሳ ካንተ ነው የምጀምረው። የምስራችን ቤታችሁ ውስጥ ያለው የቴሌቪዥን brand ምንድን ነው ብዬ ነው የጠየኳት።
ሱፐር ፋይን።
ሱፐር ፋይን።
ፋይን።
ያገኘዋል ይሻል። ኤልያስ ምን ነው pause አደረክ?
አውቀዋለሁ።
እሺ ምንድን ነው?
ሃይሰንስ።
ሃይሰንስ አላስታወሰችውም። ኤልያስ ምን ትላለህ? ጠይቃት እስኪ።
ኧረ ታስታውስ።
የገዛሽውን በላ።
ምንም ማድረግ አልችልም፣ ጠፋብኝ።
ጥያቄ መሳሳት አለመታወቅ አይደለም አይደል? ኤልያስ አሳይልኝ ገላጊው። ሃይሰንስ አግኝተዋለች። አይዞህ ገርሞ ነበር የምታያት አይደል?
ቀውጦ ነበር።
እንዴ ልትረሳ ትችላለች። ከፌስ?
እኔ አላውቀውም።
ግልግል ነው። እንዴት አታውቀውም?
አላውቀውም። እውነት ለመናገር አላውቀውም።
ቤት ውስጥ ያለውን ቲቪ ይገርማል። ሰው ቲቪውን ሳያውቅ እንግዲህ እርግጠኛ ነኝ ይህን ፕሮግራም ስታይ ፕሮግራሙን እያየ ከታች ያለውን ለመሸምደድ ሞክር። ከፌ አንቺ አሳይና ገላጊልኝ። እሷም አታስታውሰውም፣ እሱም አያስታውስም። ይገርመዋል። ሁለተኛ ጥያቄ ኤልያስ አንተ ጋር ነኝ። ከባለቤቶች ጋር ለመጨረሻ ጊዜ ውጭ ራት የበላችሁት የት ነው ነው?
ፒያሳ።
ፒያሳ ራት የበላችሁት።
አዎ ፒያሳ።
ለማንሳት ቸኩለሽ ነበረ። እኔም ፈርተሽ ነው ያቆምሽው። አሳይልኝ። ይገርማል። ፒያሳ። ከፌስ?
እኔ የምሰራበት ቦታ መታ ከጓደኛዬ ጋርና ከጓደኛው ሚስት ጋር ሆና መጥተው ደም surprise አድርገውኝ ባላሰብኩበት time መጥተው ጋብዣቸዋለሁ።
የት ነው?
ማለት እኔ መስሪያ ቤት የምሰራበት አትላስ።
ቦታ አትላስ።
ቦሌ አትላስ ጋር ማለት ነው።
ቦሌ አትላስ።
ሚሚስ አዲስ ሬስቶራንት።
ጥሩ። ምንም ላደርግሽ አልችልም። ቤቴ እርጉዝን እናበረታታለን በሚለው መሰረት ሞክር።
አይ ግን እኔ ባልሽ የጋበዘሽ አንቺና እሱ ብቻ ያልሽኝ
እሺ አንቺና እሺ አንተና እሷ ግብዣ አይደለም። እሺ አንተና እሷ ብቻ የበላችሁት ምን ላድርግሽ ቤትዬ፣ እኔ ነፃ ወጥቻለሁ። አሁን አሳይልኝ። 4 ኪሎ ታስታውሰዋለህ? ፒዛና አሳ በልታችኋል። እንዴት ረሳ?
በጣም long time።
እሷ ያስታወሰችው ያንን ነው።
የመጨረሻ ነው የተባለው።
ስለዚህ ቤቴ ሞክረናል አይደለ? Chance ሰጥቼዋለሁ። ጥሩ ያደሳስ?
ብዙ ጊዜ ቅዳሜ ቅዳሜ እናመሻለን፣ ግን እራት ሳይሆን በቃ ቅዳሜ ዕለት ማታ።
የት?
ሳሪስ።
ሳሪስ ሳሪስ ነው የበላችሁት?
ሳሪስ ነበርን አብረን።
እስቲ ከፍ አድርገሽ አሳየ። ሳሪስ ጥሩ ሳሪስ። የምስራች ደስ አለሽ አይደል? ተገኝተዋል። አንድ ተገኝተዋል። ቦነሷን ደግሞ ይገላግለንና የሚገርም ለውጥ ይመጣ ይሆናል። እሺ ሶስተኛ ጥያቄ ከፊ አንተ ጋር ነኝ። ባለቤትሽ የሚያደንቀው የተከታታይ ድራማ ወንድ ተዋናኝ ማን ነው?
አለማየሁ ታደሰ።
ተከታታይ ድራማ አለማየሁ ታደሰ። ይሄ አይታገዝም።
አይ ሁለት
እስቲ ጠይቂው፣ እስቲ ጠይቂው። ቤት ይሄን ነገር ጠይቂው እርግጠኛ ነው?
ነው። አይ ሌላ የምጠረጥረው
የለም የለም። ሁለተኛ የምትጠረጥረው የለም።
አይ ያው smart ነው ሲል ስለምሰማ
ስለምትሰሚ በቃ ጥያቄ መሳሳት ከፍ ያለ መታወቅ አይደለም። ብዙ የሚወደዱ አሉ አይደለ? ልክ ነው አይደለ? ሰለሞን ቦጋለ ያደሳ።
እኔ ጋር መጣሽ?
መጣሁ። የት ይቀርልሃል?
አዎ እኔ የማደንቀው ጌትነት እንየው ነው።
ጌትነት እንየው፣ ጌትነት እንየው። አሳይልኝ። አበበ ባልቻ ናቸው።
እወደዋለሁ ግን ታውቃለች ደግሞ።
ለዛ ነው። እና ለምን አልጠራህም? እንዴት አልመጣልህ?
ወይ ሁሌ ተከታታይ ዘመንን እሱ ይወደዋል።
ዘመንን
ዘመን ላይ እሳቸውን በጣም ይወዳል።
አቤን ይወደዋል። ማን ነው የቀረኝ? ኤልያስ። አንተስ ማንን ነው የምትወደው?
ያው ድራማ እኔ ብዙም አልወድም፣ በእሷ የተነሳ ነው የምወደው።
እሺ።
ዘመን ድራማ ላይ ነው። ያው ሁሉንም ወዳቸዋለሁ፣ ግን more የምወደው በጣም።
እናመሰግናለን። እኔንም ጨምሮ ማለት ነው። እሺ።
More የምወደው እንትና ነው። ይሄ
ታሪክ ምንም አይነት ምልክት ምንም አይነት ፈገግታ ብሎ ነገር የለም።
ያው አበበ ባልቻ።
ዘመን ዘመን ላይ አበበ ባልቻ መልሳ።
አዎ። ጫማ የሚሰፋው ጫማ የሚሰፋው።
ጫማ የሚሰፋ ያው እስከነ ማስረጃ ነው የሰጠው። እንግዲህ እኔ መንገድ አላሳትኩም፣ አይተሽኛል። አንቺ አቀርቅረሻል፣ እኔ እያየሁት ነበር። አባቴ ጋር ነው ያለው። አመሰግናለሁ። አቤ የሚወደድ ሰለሞን ቦጋለ።
ሁሌ ነው።
አይ ነው ለሱ ሲከራከር ነበር።
ታሪኳ ስጠይቂው
አይ ብዙ ጊዜ
አንተ ስትከራከር አልነበር?
አየሽ አይደለ? የማስታወስ ጉዳይ ነው አይደለ?
አዎ።
ነጥብ ላሳውቅና የምስራች ስንት ነጥብ ይኖራት ይሆን? ቤቲስ ታሪኳስ? አብራችሁን ቆዩ። በሁለተኛው ዙር ቤቲና ከፌ 10፣ ኤልያስና ታሪኳ 35። ምን ተሳሳትኩኝ? አየሽ
አይ ቦነሱን ቢመልሱም እኩል ነን እያልኩ
አይ accountant መሆን በሱ እየተረጋጋች ነው። እኔም እሱ ስሜት ተሰምቶኛል። ያደሳና የምስራች 10። ያደሳ አንተ ጋር ነኝ። ባለቤትሽና አንቺ ፕሮግራም ኖሯችሁ ከቤት ለመውጣት ስትዘጋጁ አንቺ ምን ያህል ሰዓት ትፈጃለች ብዬ ነው የጠየቅኳቸው ሚስቶች።
በስመ አብ በጣም ትፈጃለች። ዛሬ ራሱ አሁን ጠዋት ስንወጣ ማለት ሰዓቱን ልግለጸው?
ሰዓት ትፈጃለች ብልሃል። በቃ ተናግረሃል።
30 ደቂቃ ያህል።
30 ደቂቃ ረጅም ሆኖ ማለት ነው።
አንድ ሰዓት በቃ።
አንድ ሰዓት እርግጠኛ ነህ? መጀመሪያ 30 ደቂቃ ብላል።
ለመውጣት ነው።
አዎ በቃ የሆነ ፕሮግራም ለመሄድ አንድ ሰዓት ትፈጃለች።
በቃ አንድ ሰዓት።
አንድ ሰዓት ሙሉ አንተ ቁጭ ብለህ ትጠብቃለህ?
ያው እኔ ምን አደርጋለሁ?
ምን አማራጭ አለ? አትወጣም። እስቲ ያሳይልኝ። አንድ ሰዓት። እሺ ልድገምልህ ኤልያስ?
አይ ከ40 ደቂቃ እስከ አንድ ሰዓት ባለው ነው የሚፈጅባት። ያው አንድ ሰዓት በሚለው
አንድ ሰዓት። ታሪኬ ስንት ነበር ያለ? 31 ደቂቃ 31 አንድ ሰዓት ተኩል። ከፊስ
አንድ ግፋ ቢል በቃ አንድ ሰዓት ሙሉ ድፍን።
አንድ ሰዓት ትፈልጋለች።
አንድ ሰዓት ያው እስከዛ ደርሶ መልስ በር እየደረስኩ እመለሳለሁ።
በአንድ ሰዓት ገና ነሽ ምናምን ትላለህ።
ይጨንቃላ፣ ቆሞ እዛው ይጨንቃላ።
ይከብዳል። እውነት ነው።
አንድ ሰዓት ግፋ።
ቤቲስ እንዴት ነው ያልሽው? እስቲ ከፍ አድርጊው። አንድ ሰዓት ይገርማል። እቺ ቦነስ እንዴት አድርገን እንደምታስተካክለው ይመስለኛል። ሁላችሁንም እኩል 35 ደረደረቻችሁ። አላቅም ብቻ አብራችሁን ቆዩ። ሁሌ እንደምለው እቺ ቦነስ ትቀያይራለች፣ የውድድሩ መልክ ማለት ነው። እኔ እነ ምስራች ትወጣላችሁ ብዬ ሳስብ ያው 25 ነጥብ አስተካክላ እኩል 35 ነጥብ መጥቷል። ስለዚህ የመለያ ጥያቄ መጠየቅ የግድ ነውና ሚስቶች ለትንሽ ደቂቃ አንድ ጥያቄ ነው የምጠይቀው። ቤትዬ እባክሽ ብድግ ብላችሁ ውጭ ትቆዩልኛላችሁ። ባሎችን እንጠይቃለን። ባሎች አንድ ህግ አወጣው እዚሁ በዚሁ ማለት ነው። ሶስታችሁም ብሎ ማሰቢያ ጊዜ አልሰጣችሁም። ጥያቄ ጠይቃለሁ፣ መልስ ነው። የባለቤት ሊፕስቲኮች ስንት ናቸው?
አንድ።
አንድ ሊፕስቲክ።
ያ እሱን አንድ ትገዛለች በቃ።
ባለቤት ስንት ሊፕስቲኮች አሏት?
ሁለት።
ሁለት።
ሁለት አይነት ማለት ነው።
ሁለት አይነት ሊፕስቲክ። ጥሩ። ከፌስ ባለቤት ስንት ሊፕስቲክ አላት?
አራት።
አራት። አራት ሊፕስቲክ። 4 2 1 4 2 1 ብሏል። እስቲ ሚስቶች ይግቡና የሚሉትን ነገር እንስማ። ሊፕስቲክ አራት አይነት አለ። ከፍዬ እንግዲህ አብረን እናየዋለን። ሚስቶች ነጋዴ ሲከራከር መጨረሻው ነው መሸጫው ነው ይላል አይደለ? የመጨረሻውን መልስ አንዳንድ መልስ ነው የምትሰጡኝ። ቤቴ የምስራች ስንት ሊፕስቲኮች አሉሽ?
አንድ።
አንድ ሊፕስቲክ ነው ያለሽ? አንድ።
አንድ።
እሺ ታሪኳ ምን ያህል ሊፕስቲኮች አሉሽ?
ሁለት።
ሁለት ሊፕስቲክ። እስቲ እሺ ቤቴ ስንት ሊፕስቲኮች አሉሽ?
አራት።
የሚገርም ጉድ ነው። ለእኔ ደንቆኛል። እስቲ ባሎች ቀና ቀና አድርግና አሳይ። እስቲ አንተ ማንሳ አሳ ይገርማል። ለካሜራ አሳይልኝ። 1 2 4። አሁንም እኩል መጥተዋል። እንዴት እንደምናደርግ
ሁላችንም አሸናፊዎች ነን።
የመጀመሪያው። ስለዚህ በቃ ሶስታችሁም አሸናፊዎች ትሆኑ።
እንደዛ ይሁን፣ ደስ አይልም?
እንደዛ ይሁን። የዛሬ ውድድር የሚገርም ፉክክር የታየበት ከዜሮ ተነስታ የምስራችና ያዴሳ ወደ ፉክክር ውስጥ የገባችሁ በጣም የሚደንቅ የሚደንቅ ውድድር ነው። ቤቴም ቀንሰሽ ነበረ፣ መሀል ላይ ነበር ትንሽ ከፍ ብሎ የነበረው። ውድድራችን በጣም የሚገርም ነው። እስካሁን የፕሮግራም ከተጀመረ ጀምሮ ሶስት ተወዳዳሪ እኩል መጥቶ አያውቅም። ስለዚህ ለሶስታችሁም ክብር ምን ያህል እንደምትተዋወቁ አሳይታችሁኛል። ሶስታችሁም የዛሬ ፕሮግራሜ አሸናፊዎች ናችሁ። እያንዳንዳችሁ የ2,000 ብር ተሸላሚዎች ትሆናላችሁ። ስለመጣችሁ በጣም ነው የማመሰግነው። እርግጠኛ ነኝ እች እርጉዝ ከዚህ ስትወጣ ትወልዳለች። ቤትዬ ወንድ ይሁን ሴት ይሁን አናቅም። የዛሬን ፕሮግራሜን እንደዚህ ጨረስኩ። እናንተም ኑና እንደዚህ እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባል። ቸርን ሰንብት።